በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብርሃን ቆሞስ አባ ገብረ ሚካኤል የዚህ ታላቅ ካቴድራል የስብከተ ወንጌል መምሪያ ክፍል ዋና ኃላፊ፣ ክቡር አባታችን ክቡር ወንድማችን ዘማሪ ክብሮም፣ ሊቃውንተ ቤተ ክርስቲያን፣ በዚህ በቅድስና አውደ ምሕረት የተገኛችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር በወደደንና ባከበረን እስከ ሞት ድረስ በታመነልን በአንድያ ልጁ በኢየሱስ ክርስቶስ ፍጹም የከበረ ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንደምንስ ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን መከራና ኃጢአት፣ በደል፣ መለያየት፣ ምቀኝነት፣ አድመኝነት፣ ጎጠኝነትና ዘረኝነት ክፋት ከነገሰበት ዓለም ለይቶ በዚህ በቅድስና አውደ ምሕረት እንድንሰባሰብ የፈቀደልን የሁላችን አስገኚ የሁላችን ፈጣሪ መጋቢ ዓለማት ፈጣሪ ዓለማት ሰራይ ዓለማት ቅዱስ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ከምድር እስከ ጽርሐ አርያም ሁሌም በፍጥረታቱ አንደበት የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ድንግል ማርያም አማላጅነቷ የእናትነት ፍቅሯ ጸሎት ልመናዋ ከእኛ አይለየን። እርሱ ባከበራቸው መጠን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግልና መነኮሳት ምልጃ ጠብቆታቸው ጸሎት ልመናቸው ከእኛ አይለየን። ዛሬ ቅዱስ እግዚአብሔር አብን የምናስብበት ታላቅ ዕለት ታላቅ ቀን ነውና እንኳን አደረሳችሁ አደረሰን። እግዚአብሔርን ከፍ አድርጋችሁ አመስግኑ። መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ራሱ ግን በማንም አይመረመርም። የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ክርስቲያኖች በላከው መልእክቱ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። እስኪ ቃሉ በልባችን ጽላት ላይ ተጽፎ በቃሉ መስተዋትነት ራሳችንን እንድንመለከትበትና እንድንፈትሽበት ቃሉን ከእኔ በመቀጠል ሁላችንም ድምፃችንን ከፍ በማድረግ እንለዋለን። መንፈሳዊ ሰው፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ራሱ ግን በማንም በምንም አይመረመርም። በዚህ ኃይለ ቃል መነሻነት ስለ መንፈሳዊነት ወይም የመንፈሳዊነት መገለጫዎች ምን እንደሆኑ ባለን ጥቂት ደቂቃ እንመለከታለን። ቅዱስ ጳውሎስ መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ራሱ ግን በማንም አይመረመርም ይለናል። መንፈሳዊነት ምን ማለት ነው? ወይም መንፈሳዊ ሰውስ መገለጫዎቹ ምንድን ናቸው? የሚሉትን እንመለከታለን። እንደሚታወቀው የሰው ልጅ የመጨረሻ ግቡ የመጨረሻው ዓላማ በዚህ በግዙፉ ዓለም በሚታየው በሚዳሰሰውና በሚያልፈው ዓለም በዚህ በቁሳዊው ዓለም ላይ የተገደበና የተወሰነ ፍላጎትና ማንነት ያለው ሳይሆን ክርስቲያን የክርስቲያን ዓላማው በዚህኛው ዓለም ሲኖር ለዛኛው ዓለም የሚያስፈልገውን፣ ለዚያኛው ዓለም የሚበቃውን፣ ለዛኛው ዓለም የሚሆነውን ጓዝ አዘጋጅቶ የሚጠብቅ፣ በዚህ ዓለም በሚኖር ወይም በሚያልፈው ዓለም ውስጥ የቁሳዊ ጉዳይንና ነገርን የሚያስቀድም ሳይሆን ከሁሉ አስቀድሞ መንግሥቱንና ጽድቁን የሚፈልግ፣ ከዚህኛው ዓለም አስቀድሞ ያኛውን ዓለም የሚናፍቅ፣ ከምንም በላይ ከዚህኛው ዓለም ይልቅ ያኛውን ዓለም የሚናፍቅ፣ የሚመኝ፣ ተስፋ የሚያደርግ፣ ሀገርህ የት ነው ቢባል ሀገሬ በሰማይ ነው የሚል ነው። ስለዚህ ክርስቲያን የመጨረሻ ግቡና ዓላማው መልአክ መሆን ነው። መልአክ ሆኖ በድንግል ማርያም መሪነት መንግሥተ ሰማያት ገብቶ መኖር ነው። ስለዚህ ክርስቲያን በዚህ ምድር ሲኖር መንፈሳዊ ሊሆን ይገባል። እንደ መንፈስ ቅዱስ ሊሆን ይገባል። መንፈሳዊ ማለት መንፈሳዊ ሰው ሁሉን ይመረምራል አለ። መንፈሳውያን አበው አባቶቻችን እነሱ ዓለምን ይመረምራሉ፣ ዓለምን ይጫማሉ፣ በባሕሩ ላይ ይራመዳሉ፣ ደመናን ተጫምተው ይጓዛሉ። የረቀቀውን እግዚአብሔር ልባቸው ስለሆነ ልብ ያመላለሰውን ኩላሊት ያጤሰውን ይረዳሉ፣ ያውቃሉ። በሁለተኛ ነገሥት ምዕራፍ 6 ላይ ስንመለከት ኤልሳዕ በእስራኤል ቤተ መንግሥት ሆኖ በሶርያው ቤተ መንግሥት ንጉሡ ምን እንደመከረ ይረዳ ነበረ። ኤልሳዕ በገዘፈ ሥጋ የሚታይ፣ ሲያዩት ቀሚስ የለበሰ ግዙፍ ሰው በእስራኤል ምድር የሚመላለስ፣ ነገር ግን ኤልሳዕ የገዘፈው ኤልሳዕ፣ የሚዳሰሰው ኤልሳዕ፣ የሚበላው የሚጠጣው ኤልሳዕ፣ በእስራኤል የሚታየው ኤልሳዕ የረቀቀ፣ ከሚታየው የኤልሳዕ ማንነት በላይ የኤልሳዕ ውሳጣዊው ማንነቱ፣ የቅድስና ሕይወቱ፣ የንጽህና ሕይወቱ፣ ከእግዚአብሔር ጋር ያለው ግንኙነት ከአእምሮ በላይ ነው። ኤልሳዕ መንፈሳዊ ስለሆነ፣ ምን ስለሆነ? ምን ስለሆነ? መንፈሳዊ ስለሆነ። ስለዚህ ኤልሳዕን በሥጋዊ ዓይን መመርመር አይቻልም። ኤልሳዕን መረዳት የሚቻለው በሃይማኖት መነጽርነት በመመልከት ነው። ወደ ገዳም ስትሄዱ፣ አባቶችን ስታገኙ፣ ደብረ ሊባኖስ ሄዳችሁ አንድ ባህታዊን ስትመለከቱ አንድ ያደፈ ልብስ የለበሰ፣ አሮጌ ቆብ ያጠለቀ፣ በእግሩ ጫማ የሌለው፣ ድንጋይ ላይ ቁጭ ብሎ ዳዊት የሚደግም አንድ አባት ልትመለከቱ ትችላላችሁ። ያን ሰው ስታዩት በውጫዊ ማንነቱ የራስ ስጋዊ ግምትን ልትሰጡ ትችላላችሁ። ከዚያ ካደፈ ከነተበ ቆብ በስተጀርባ ታላቅ ቅድስና አለ። ምን አለ? ምን አለ? ታላቅ ቅድስና አለ። ያ ያደፈ ካደፈ ቀሚስ በስተጀርባ ጥላው ቢያርፍ ሊፈውስ የሚችል ቅድስና አለ። አያችሁ፣ መንፈሳዊ ሰው ሁሉን ይመረምራል እንጂ እርሱ ግን በማንም አይመረመርም። መንፈሳዊ ሰው ሁሉን ያውቃል፣ እርሱ ግን በማንም አይታወቅም። መንፈሳዊ ሰው እግዚአብሔር የሚያውቀው እርሱም እግዚአብሔር የሚያውቅ ነው። ስለዚህ ቅዱስ ጳውሎስ መንፈሳዊ ሰው ሁሉን ይመረምራል አለ። ምን ይላል? ሁሉን ይመረምራል፣ እርሱ ግን በማንም ምን አይልም? አይመረመርም። በማንም አይመረመርም። በማንም አይመረመርም። አንድ ምሳሌ ልስጣችሁ በደንብ እንድትረዱት። አንዳንዴ እኛ መንፈሳዊ የምንላቸው ሰዎች እነማንን ነው? ረዥም ነጠላ ለብሰው የሚሄዱ፣ ቤተ ክርስቲያን ሁልጊዜ የምናያቸው፣ መድረክ ላይ ቆመው የሚዘምሩ ወይስ ምን አይነት ሰዎች ናቸው? ሰላምታ ስንሰጣቸው ዝግ ባለ ድምፅ የሚመልሱ፣ ራሳቸውን ዝቅ የሚያደርጉ መንፈሳውያን የምንላቸው የትኞቹን ነው? አንዳንዴ እኛ መንፈሳዊ ብለን በመንፈሳዊነት ደረጃ ላይ ያስቀመጥናቸው ሰዎች በተቃራኒ ሊሆኑ ይችላሉ። ሐሳዊ መንፈሳዊ ሊሆኑ ይችላሉ። እኛ ሐሳዊ መንፈሳዊ ነው ያልናቸው ሰዎች ደግሞ እነሱ ፍጹም መንፈሳዊያን ሊሆኑ ይችላሉ። ሁለት በአንድ ከተማ የሚኖሩ ሁለት ባለጸጎች ነበሩ ይባላል። እነዚህ ሁለት ባለጸጎች አንደኛው፣ ሁለቱም ክርስቲያኖች ናቸው። አንደኛው ስጋ ቤት ያለው፣ ስጋ እየሸጠ የሚተዳደር ታዋቂ ስጋ ቤት ያለው ነው፣ ምግብ ቤት ያለው።
ሁለተኛው ባለጸጋ ደግሞ ይህ ባለጸጋ ሰዓሊ ነው። ሁለቱም ትልቅ ገቢ አላቸው። ሁለቱም ባለጸጎች ናቸው። ሁለቱም ክርስቲያኖች ናቸው። ሁለቱም ምንድን ናቸው? ክርስቲያኖች ናቸው። በአንድ ከተማ ነው የሚኖሩት። ስለ መንፈሳዊነት ወደ ትምህርቱ ከመግባቴ በፊት በደንብ ለማስረዳት ነው። ሐሳዊ መንፈሳውያን አሉ፣ መንፈሳውያን አሉ። በሌላ አገላለጥ መንፈሳዊ መሳይ አለ፣ መንፈሳዊ አለ። አንዳንዴ በጣም መንፈሳዊ ያልነው ሰው እኮ በተቃራኒ ሊሆን ይችላል አይደል? አይ በጣም ይሄ ወንበዴ ዱርዬ ያልነው ደግሞ ጠንካራ ክርስቲያን ሊሆን ይችላል። እኛ ውጫዊ ነገርን ስለምናይ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እስኪ ሁላችሁም በሉ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ምንን ያያል? ልብን ያያል። እኛ ፊት አይተን ነው የምናዳላው። እነዚህ ሁለት ባለጸጋዎች በዛ ከተማ ሲኖሩ አንደኛው በሰው ዘንድ መንፈሳዊ፣ አንደኛው ደግሞ በሰው ዘንድ የተጠላ መንፈሳዊ ያልሆነ ሰው ነው። ልብ በሉ። ባለስጋ ቤቱ ቤተ ክርስቲያን ደጃፍ ላይ የወደቁ ነዳያንን የሚያበላ ነው። ሰዓሊው ደግሞ ገንዘብ የማይወጣው በዘመኑ ቋንቋ ወይም አነጋገር የማይደማው አይነት ሰው ነው። እስከ መቼ ገንዘቡን አጠራቅሞ ተሸክሞት ወደ መቃብር ይወርዳል የሚባል ሰው ነው። የእርሱ ክርስትና በሕይወት የሚገለጠው መቼ ነው የሚባል ሰው ነው። ሌሎች ለቤተ ክርስቲያን ማሳነጫ ገንዘብ ሲሰጡ እሱ መቼ ይሆን የሚሰጠው የሚባል ሰው ነው። ሌላው ይቀር ተርባ ለምታድር አንጀቷ ለታጠፈ እናት እጁ የሚዘረጋው መቼ ነው የሚባል ባለጸጋ ነው ሰዓሊው። ባለስጋ ቤቱ ግን የከተማውን ድሆች በሙሉ ሰብስቦ ማታ ማታ እራት ያበላል። ምን ያበላል? እና እንደዚህ እያሉ ኖሩ። ከረዥም ጊዜ በኋላ ነዳያኑ ስጋ ቤት በነፃ እየሄዱ እራት እየበሉ፣ ሰዓሊው ደግሞ መቼ ነው እሱ ክርስትና የሚገለጠው እየተባለ ጣት እየተጠቆመበት ነዳያኑ እያጉረመረሙበት በዚያ ከተማ ኖሩ። እና ኖሮ ኖሮ ከሞት ውሎ ውሎ ከቤት እንዲሉ አበው አባቶቻችን ያ ሰዓሊ ዕረፍተ ዘመን ገታውና ከዚህ ዓለም በሞት ተለየ። በመቃብሩ ዕለት በመቀበሪያው ሰዓት የከተማው ሕዝብ ታዋቂ ሰዓሊ ስለነበረ ድሃ ከሀብታም፣ አዋቂ ካላዋቂ፣ ትንሽ ከትልቅ ሁሉም ተገኝቶ ቀበረው። እንደሚታወቀው እኛ ሰዎች እውነት ለመናገር በጣም ክፉ አረመኔ የነበረው ሰው ሲሞት እንዴት ያለ ጻድቅ ነበር ተብሎ ነው ቀብሩ ላይ የሚነበብለት። እንዴት ያለ መልካም ነበረ መሰላችሁ፣ እንዴት ደግ ሰው ነበረ መሰላችሁ እኮ ነው የሚባለው። አሁን እኔ በሞት እንዲያው መምህር ኤፍሬም የሚባል እንዴት መልካም ሰው፣ እንዴ እኔ እኮ ክፉ ልሆን እችላለሁ። እና ስንሞት የሚነበበልን እንዲያው ምናልባት እኔ አንዳንዴ ያ የሞተው ሰውዬ የማየት እድሉ ቢገጥመው እንዲያው እኔ እንደዚህ አይነት ሰው ነበርኩ ሊል ይችላል ማለት ነው። እኔ እንደዚህ አይነት ሰው ነበርኩ ሊል ይችላል ማለት ነው። ስለዚህ ያ ሰው ሞተ፣ ተቀበረ። ከቀብር መልስ ነዳያኑ ስለ መሸ ራት ሊበሉ ወደ ስጋ ቤት ሄዱ። ደጃፍ ላይ ተቀመጡ። ቢጠብቁ በፊት የሚበሉት መረቅ፣ በፊት የሚበሉት እንጀራ፣ የሚሰጣቸው ዳቦ የለም። ዛሬ ጠበቁ ለብዙ ሰዓት፣ የሚበላውን ናፈቁ። ነገር ግን የሚበላው ራት ሊቀርብላቸው አልቻለም። እና የተወሰነ ደቂቃ ሲሄድ ስለመሸባቸው አንድ ተወካይ ወደ ስጋ ቤቱ ባለቤት ወደ ውስጥ ላኩ። አንድ የተወከለው ያ ሰውም ወደ ውስጥ ገባና አባታችን ሆይ፣ ሁልጊዜ የምትመግበን ሆይ፣ ዛሬ ምን አጥፍተናል? እራታችን ቀረብን አለው። የምን እራት አለው። እራት ሁልጊዜ የምትመግበን እኮ አንተ ነበር። ወንድሞቼ ጓደኞቼ ያው መጥተው ውጭ እየጠበቁ ነው። ነው እንዴ? ዛሬ ስላልተከፈለ እራት የለም። ምን ስላላለ? እኔ ጋር ናቸው። ምን ስላላለ? እንዴ እስከ ዛሬ እኮ ከፍለን አይደለም የምንበላው፣ በነፃ ነው አሉት። አይ እስከ ዛሬ እኮ የሚከፍለው ያ ሰዓሊው ነበረ። እርሱ ስለሞተ የከፈለኝ ሰው ስለሌለ ዛሬም ከዛሬ በኋላ እራት የለም አላቸው። አያችሁ፣ አንዳንዴ ሰዓሊው በሰው ዘንድ መንፈሳዊ አይደለም፣ ሐሳዊ መንፈሳዊ ተደርጎ የሚታይ ሰው ነው። ባለስጋ ቤቱ ደግሞ በአካባቢው ሰው መንፈሳዊ የተባለ ነው። ድሆችን የሚያበላ፣ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ ደግ ሰው መንፈሳዊ ሰው ነው። መንፈሳዊ ሰው ነው። ያ ሰዓሊ ግን መንፈሳዊ ሰው አይደለም በማህበረሰቡ ዘንድ። ነገር ግን እሱ በማንም የማይመረመር መንፈሳዊ ሰው ነበረ። እስኪ ሁላችሁም በሉ፣ በማንም የማይመረመር።
መንፈሳዊ ሰው ነበር። እግዚአብሔር በማንም የማንመረመር መንፈሳዊ ያድርገን። በከንቱ ውዳሴ እንዳንወድቅ እግዚአብሔር ይርዳን። በማስመሰል መንፈሳዊነት እንዳንመላለስ እግዚአብሔር ይርዳን። መጸለይ ስንጀምር የማይጸልየው እንዳንነቅፍ እግዚአብሔር ይርዳን። ማስቀደስ ስንጀምር የማያስቀድሰው እንዳንነቅፍ እግዚአብሔር ይርዳን። አንዳንዴ እኮ እንዲህ ነው የቸገረን። እኛ ጫማችንን አውልቀን ወደ ቤተ ክርስቲያን መግባት ስንጀምር ጫማ የለበሰችዋን ሴት እንመለከታለን። እኛ እኮ ከነልባችን ጫማ ቤተ መቅደስ ገብተን ቆመናል። የልባችን ጫማ አላወለቅንም፣ የእግራችን ጫማ ብቻ ነው ያወለቅነው። መንፈሳዊነት ማለት ውሳጣዊ ለውጥ ነው። መንፈሳዊነት ማለት እንደ መንፈስ ቅዱስ መኖር ነው። መንፈሳዊነት ማለት በመንፈስ ቅዱስ መመራት ነው። መንፈሳዊ ሰው ማለት ኃጢአተኛውን ኃጢአቱን መቁጠር ሳይሆን ኃጢአተኛውን ወዶ ስለ ኃጢአቱ መጸለይ፣ ማልቀስ፣ ማንባት ነው። አያችሁ፣ ይሄኛው ሰዓሊው መንፈሳዊ አይደለም በሰዎች ዘንድ፣ ባለሥጋ ቤቱ ደግሞ መንፈሳዊ። እግዚአብሔር ግን ልብን ስለሚያውቅ መንፈሳዊ ማን ነበረ? ማን ነበረ መንፈሳዊው? ሰዓሊው ነበረ። ስለዚህ ቅዱስ ጳውሎስ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይልም፣ አይመረመርም። እኛ መንፈሳዊ ነው ለማለት፣ አንድ ሰው መንፈሳዊ ነው አይደለም ለማለት ብዙ መስፈርቶችን እናስቀምጣለን፣ ብዙ ምክንያቶችን እንዘረዝራለን። አንድ ሰው ግን መንፈሳዊ ነው ለማለት መገለጫዎቹ ምንድን ናቸው? በምን መስፈርት ነው አንድ ሰው መንፈሳዊ ነው የምንለው? አንዳንዴ በሕግ ወይም ሕግ በመፈጸም ብቻ መንፈሳዊ መስሎ መታየት የሚፈልጉ ሰዎች አሉ። ሐሳዊ መንፈሳዊያን ይጾማሉ፣ ግን ጾሙ ገብቷቸው አይደለም የሚጾሙት። ይጸልያሉ፣ ግን ጸሎቱን ተረድተውት አይደለም የሚጸልዩት። ያስቀድሳሉ፣ አይቀደሱም። ይጠመቃሉ፣ አይፈወሱም። እምነቱን ይቀባሉ፣ አይድኑ። በባዶ እግራቸው ይሄዳሉ፣ የልባቸው ጫማ ግን አልወለቀም፣ እንደተጠለቀ ነው። የመንፈሳዊነት መገለጫው ምንድን ነው? አንድ ሰው መንፈሳዊ ነው የሚባለው እንዴት ነው? አንድ ሰው መንፈሳዊ ነው ለማለትስ ምን መገለጫዎች አሉት? በምን መገለጫነት ነው አንድ ሰው መንፈሳዊ ነው የምንለው? የእኛ criteria እኮ ብዙ ነው፣ አይደለም እንዴ? አንድ ሰው መንፈሳዊ ነው ለማለት በራሳችን ያስቀመጥናቸው አለ። ለምሳሌ አንድ በሰፈር ውስጥ የሚታወቅ ልጅ ሰንበት ተማሪ ከሆነ የቤተ ክርስቲያኑ አስተዳዳሪ ተደርጎ ይቆጠራል። ከዛ በኋላ የአንተ ሰንበት ተማሪ አይደለም ይባላል። ከዛ በኋላ ወይ አንድ ሴት ነጠላ ለብሳ ቤተ ክርስቲያን ማገልገል ስትጀምር እሞሃይ ትባላለች። ወንዱ ደግሞ ቄሱ ነው የሚባለው አይደል? እንደዛ እያልን ነው የምንባለው። እያችሁ ደረጃ መዳቢ እንሆናለን፣ እንመድባለን፣ ደረጃ መዳቢ እንሆናለን ማለት ነው። ነገር ግን አንድ ሰው መንፈሳዊ ነው ለማለት መገለጫዎቹ ምንድን ናቸው? የመጀመሪያው አንድ ሰው መንፈሳዊ ነው የሚባለው የጸና እምነት ሲኖረው ነው። እስኪ ሁላችሁም በሉ የጸና እምነት። ምን አይነት እምነት? ምን አይነት እምነት? ጽኑ የሆነ እምነት ያለው፣ የማይናወጥ፣ ሁልጊዜ ጽኑ እምነት ያለው፣ መከራ ሲመጣ፣ ሐዘን ሲመጣ፣ ስደት ሲመጣ፣ ረሃብ ሲመጣ፣ ልዩ ልዩ ፈተናዎች ሲመጡ በእግዚአብሔር ላይ የጸና እምነት ያለው፣ እግዚአብሔርን በሙሉ ልቡ የሚያምን፣ ግማሽ ግማሽ የሆነ ማለት አይደለም። እግዚአብሔርን በሙሉ ልቡ የሚያምን፣ በእግዚአብሔር ላይ ሙሉ እምነት ያለው፣ ሲያዝን እግዚአብሔርን የሚያማርር ሳይሆን፣ ስላገኘ እግዚአብሔርን የሚያመሰግን ሳይሆን፣ ሲወድቅ እግዚአብሔርን የሚያመሰግን፣ ሲነሳ እግዚአብሔርን የሚረሳ አይደለም። ሲታመም እግዚአብሔርን የሚጠራ፣ ሲድን እግዚአብሔርን ስም የሚዘነጋ አይደለም። ሁልጊዜ ሁልጊዜ በእግዚአብሔር ላይ የጸና እምነት ያለው፣ ሁልጊዜ እግዚአብሔርን ብቻ ተስፋ የሚያደርግ፣ ሁልጊዜ በእግዚአብሔር ብቻ የሚመካ፣ ታናሽ ሆኖ ሳለ እግዚአብሔርን ተስፋ የሚያደርግ፣ ታላቅ ሆኖ ሳለ በእግዚአብሔር የሚመካ፣ ሲወድቅም ሲነሳም እግዚአብሔር ይመስገን የሚል፣ ሲያገኝም ሲያጣም እግዚአብሔር ይመስገን የሚል፣ በሰዎች ሲከበር እግዚአብሔር ይመስገን የሚል፣ ሰዎች ኧረ አናውቅህም ብለው ሲጥሉት እግዚአብሔር ይመስገን የሚል፣ ስራ ሲኖረው እግዚአብሔር ይመስገን የሚል፣ ስራ በሌለውም ጊዜ እግዚአብሔር ይመስገን የሚል፣ ገንዘብ ባለው ጊዜ እግዚአብሔር ይመስገን የሚል፣ ገንዘብ በሌለው ጊዜም እግዚአብሔር ይመስገን የሚል፣ ያለው ነገር በሙሉ ሲያጣ በዛ ጊዜም እግዚአብሔር ይመስገን የሚል፣ ከሚጠብቀው በላይ፣ ከሚፈልገው ከሚመኘው በላይ ሲያገኝ እግዚአብሔር ይመስገን የሚል የጸና እምነት ያለው፣ እግዚአብሔር የጸና እምነት እንዲኖር እርሱ ፍቃዱ ይሁንልን። እግዚአብሔር የጸና እምነት ለሁላችንም ያድለን። በተለይም በዚህ ጊዜ ክርስቲያኑ የጸና እምነት ያስፈልጋል። ጽኑ እምነት፣ የማይናወጽ እምነት፣ ሁልጊዜ በእግዚአብሔር ላይ ያለን እምነት ጽኑ መሆን አለበት። የጸና እምነት ሲኖረን ማንሻገረው ተራራ የለም። የጸና እምነት ሲኖረን የማናሳልፈው፣ የማናልፈው፣ ድል የማናደርገው ነገር የለም። የጸና እምነት ያለው አንድ ሰው፣ አንዳንዴ እኮ እኛ ስናገኝ መንፈሳዊ መንፈሳዊ፣ ስናጣ ከቤተ ክርስቲያን እንሰደዳለን። እንደዚያ እኮ ነው የኛ ሕይወት። ስንቸገር፣ አንድ ሰሞን ከባድ ችግር ሲገጥመን ነጠላውን ለብሰን ወደ ቤተ መቅደሱ እንመጣለን፣ እናስቀድሳለን።